ሰላም ሰላም ውድ የማርታ ኢትዮ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ይህ ቪዲዮ ከተመቻችሁ like ም subscribe ም share ም ማድረጋችሁን እንዳትረሱ። ስለ ሁሉም ነገር በጣም አመሰግናለሁ፣ like ም share ም ስለምታደርጉኝ። ያው የመጀመሪያው ሳይገርመን፣ የመጀመሪያው ስላችሁ ያው አሁን ታውቃላችሁ አብርሽ አሁን ከመጀመሪያው ፍቅረኛው ጋር ተታርቆ በአዲስ ነገር እንደመጡ፣ ማን እንደ ልጅነት ብሎ ከእንትን ጋር የ6 ዓመት ፍቅረኛ ጋር፣ ከስድስተኛ ዓመት ፍቅረኛ ጋር መጥቻለሁ ምናምን ብሎ፣ እኔ የመጀመሪያው ጸጥ ብሎ ነበር የመሰለኝ። ጭራሽ በእሷ ቻናልም ተለቋል። የመጀመሪያው ሳይገርመን ወደ ሁለተኛው እሷ የሚያስገርም ስጦታ surprise ይዛለት አብርሽን ያስገረመው ነገር እና በጣም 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 የሚገርም ነው። እኔ በዚህ ውስጥ የተረዳሁት የሩታን ስሜት ገባችሁ አይደለ? ምንም ቢያህል ለ prank ም ቢሆን ገብታችኋል፣ ገባችሁ አይደለ? አሁን እሷን በእንደዚህ አይነት ቦታ ሆና ስታየው አሁን ፍቅር ያለችበትን ቦታ ነበር በፊት ሩታ ስትሰራበት የነበረው ማለት ነው። እና ስሜቱን የተለየው ሰው ብቻ ነው የሚያውቀው ማለት ነው። እና ያ ነው የተረዳሁት ነገር ማለት ነው። እና በጣም ነው የገረመኝ ከምላችሁ በላይ ማለት ነው። ምንም ነገር ቢሆን አያችኋል፣ የሚዋደድ የሚፋቀር ሰው ምንም አይነት እንደማይለያይ ገባችሁ አይደለ? እንደማይለያይ ማለት ነው። እና ያ ነገር ነው የተረዳሁት እና በጣም ገርሞኛል ማለት ነው። እና እንዴ በስመ አብ ወልድ፣ አብርሽ ግን ምን ምን አይነት ነገር ነው እያደረግክ ያለከው? አረ በሰላ አረጋጋው፣ አረጋጋው፣ አረጋጋው እንጂ እንዴ! ከዛ ስሜት ውስጥ ያወጣችክን ልጅ እንደዚህ በደቂቃ ትረሳታለክ ብዬ ለጭራሽ አስቤም ሀልሜም አላውቅም። ማለት የሆነ ሰዓት ላይ ቤቱ ክፍት ነው ምናምን እስከምትመጪ እጠብቅሻለሁ ምናምን ስትላት እኔ already ከሩታ ጋር ነገሮችን የምታስተካክል ነበር የመሰለኝ። ተጨራሽ ከፍቅርዬ ጋራ ግን በጣም ነው የሚያምሩት፣ ግን የእውነት ለመናገር ማለት ነው። ግን በፊት አንድ ላይ ቻናሉ እንደዚህ ቢቀጥል ኖሮ በጣም ደስ ሲል ነበረ ማለት ነው። እና ከባድ ነው እና ወይኔ ሩታ፣ ወይኔ ሩታ፣ ተበላሽ፣ ተበላሽ፣ ተበላሽ። እንደዚህ በሚያስገርም ሁኔታ ስትፈዢ ቤትሽን በራስሽ እጅ በተንሽ። አንቺ ጥፋት አጥፍተሽ ይኸው እሱ የበለጠ ሌላ ነገሮችን አስተካክሎ ከፍቅር ጋር ተታርቆ ይኸው አንቺ በምትሰሪበት ቦታ ፍቅር ወረሰች። አንቺ የሁሉ ቻናል አሳድገሽ ስንት መስዋዕት ከፍለሽ ለዛ ቻናል